ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ለእናንተ ውድ አድማጮቻችን በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። በዚህኛውም ጥንቅራችን ከኛ ጋር ስትቆዩ like እያደረጋችሁ እንድታበረታቱን፣ ሀሳብ አስተያየታችሁን እንደ ሁልጊዜው ዛሬም እንድታጋሩን በአክብሮት ጠይቀናል። ውድ ቤተሰቦቻችን አፍሪካዊ ጉዳይ ይዘናል። በአውሮፓ የመረጃ ክፍለ ጊዜያችን ዛሬ የሚደረግ አንድ እጅግ በጣም ትልቅ ጨዋታ አለም። የተወሰነ መረጃ እናደርሳችኋለን። ትላንት የነበሩ ጨዋታዎችንም እንመለከታለን። አስገራሚ ውጤቶች የተመዘገቡባቸው ነበሩ። ከዛ በተረፈም በ pre-season ጨዋታዎች ቀጥለው እየተካሄዱ ይገኛሉ። ተጠባቂ ጨዋታዎችን የተመለከተም ሰፋ ያለ መረጃ ስናነሳ በዝውውር መስኮቱ ታላላቆቹን የአውሮፓ ክለቦች የተመለከተ ሰፋ ያለ ጥንቅር በዚህኛውም ፕሮግራማችን ለእናንተ ውድ አድማጮቻችን እንደዚሁ የምናጋራችሁ ይሆናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦችን የተመለከተ ወቅታዊ መረጃዎችን እናነሳለን። በአሜሪካ Summer Series ጨዋታዎች ተጀምሯል፣ ወይም የፕሪሚየር ሊግ አይነት form ያለው ጨዋታው ተጀምሯል፣ እናነሳዋለን። ትላንትና በጣም ያልተጠበቀ ኮንትራት ማራዘም በፕሪሚየር ሊግ ተመልክተናል። ፍጹም ያልተጠበቀ ነበረ። ከዛ ውጭ በርከት ያሉ ዝውውሮች ትላንትና በፕሪሚየር ሊጉ ተፈጽመዋል። በታላላቆቹ የፕሪሚየር ሊግ ክለቦች ሲቲ ክብረ ወሰን ያስመዘግባል በዝውውር መስኮቱ ላይ ነው፣ እንመለከተዋለን። የማንቸስተር ሲቲን ዜና ስናነሳ የሰማዮቹ የቼልሲን አጥቂ በተመለከተም የወጡ መረጃዎች አሉ። ግን ትላንትና ቼልሲ ቤት እጅግ በጣም ለየት ያለው ዜና ያልተጠበቀ ዝውውር ከቼልሲ ሊፈጸም ነው። ከቼልሲ ወደ ሳውዲ አረቢያ አልናስር የሚያቀና ተጫዋች አለ። በጣም ያልተጠበቀ ዝውውር ነው። በቼልሲ በኩል የዝውውር መረጃና እንደዚሁ ዕለታዊ የቡድን ዜና ተካቷል። አርኔ ስሎት ጋዜጣዊ መግለጫ ሰጥቷል። የተወሰኑትን መርጠን እናነሳለን። ከዛ ውጭ የቡድኑ አምበል ቨርጅል ቫንዳይክም ስለ ወቅታዊ የቡድኑ ሁኔታ የሚለው ነገር አለ። ከአዲስ ፈራሚዎች ጄሬሚ ፍሪምፖንግን እናነሳለን። ሊቨርፑል ልቡን ስላሸፈተውም ተጫዋች ተጨማሪ መረጃዎችን ይዘናል። በተለይም ዴሊ ሜል ከዚህ በኋላ ወደ ሊቨርፑል የመምጣት ተስፋ ብቻ ነው ያለው ተጫዋቹ የሚል መረጃን ይዞ ወጥቷል። ተጨማሪ መረጃዎችን ለሊቨርፑል ደጋፊዎች ዛሬም እንደ ሁልጊዜው አሰናድተን ይዘንላችሁ መጥተናል። ዩናይትድ ድል አድርጓል። የአሜሪካ የ Summer Series ጨዋታውን የፕሪሚየር ሊግ በድል ነው የጀመረው። ጨዋታው ብዙ አነጋጋሪ ነጥቦች አሉት፣ እናነሷለን። ብሩኖ ፈርናንዴዝ አሁንም የማንቸስተር ዩናይትድ ዋና ሰው እንደሆነ በጨዋታ አስመልክቷል። የጨዋታውም ኮከብ ነበረ። ግን በጨዋታው ላይ እነ ብሪያን ምቤሞ መገኘት፣ ከጨዋታው በኋላ ሩበን አሞሪም የሰጡት ጋዜጣዊ መግለጫ አነጋጋሪነት እንደቀጠለ ነው። ስለ ጨዋታው ብዙ ነገር እንላችኋለን። ከዛ ውጪ ከማንቸስተር ዩናይትድ ወደ ቡድኑ አዲስ ይመጣሉ ከተባሉት ሶስት ተጫዋቾች ጋር በተያያዘና ክለቡን ይለቃሉ ስለተባሉም አንድ ተጫዋች ተጨማሪ መረጃ ይዘናል። ለዩናይትድ ደጋፊዎች በስፋት የምናደርሳችሁ ይሆናል። አርሰናል ቪክተር ዮኬሬስን ካስፈረመ በኋላ ፊቱን ወደ ሌሎች ዝውውሮች ማዞሩን አረጋግጧል። በአርሰናል በኩል ሲጠበቅ ነበረ የቪክተር ዮኬሬስ ዝውውር ትላንት መጠናቀቁን ነግረናችኋል። በምሽት መረጃችን ላይ ተጨማሪ መረጃዎችን እናነሳለን። የማይክል አርቴታ ታክቲክና የቪክተር ዮኬሬስ ብቃት፣ የአንድሪያ ቤርታና የወኪሉ ስራ እጅግ በጣም አነጋጋሪ ነበረ። በተለየ መንገድ እናነሳዋለን ይሄንን ዝውውር። ውድ ቤተሰቦቻችን ተጨማሪ መረጃዎችን ይዘናል። ያልተሰሙ መረጃዎችን እናሰባስበናል በዚህ ዝውውር ዙሪያ። ከዛ በተጨማሪ ከአርሰናል በቋሚነት በውሰት የሚለቁ ተጫዋቾች በእነሱ ፋንታ ወደ ቡድኑ ከሚመጡ ተጫዋቾች ጋር በተያያዘ ሰፋ ያለ የዝውውር መረጃም እንዲሁ ለአርሰናል ደጋፊዎች እናጋራችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like አድርጋችሁ አበረታቱን ውድ ቤተሰቦቻችን። እንደዚሁ በፕሮግራማችን ይዘት አሊያም በክለቦቻችሁ ወቅታዊ እንቅስቃሴና የክረምት የ pre-season ጨዋታ ዙሪያ ምልከታችሁን ልታጋሩን ትችላላችሁ። ከቃል ስፖርት ቃል ነኝ። መልካም ቆይታ ተመኘን። በ2024 የሴቶች አፍሪካ ዋንጫ ውድድር ናይጄሪያ ከሞሮኮ ጋር ያደረገችውን ጨዋታ 3-2 በሆነ ውጤት በማሸነፍ ሻምፒዮን ሆናለች። ናይጄሪያዎች ከ2-0 ተመሪነት በመነሳት ውጤት ቀልብሰው ነው ያውም በፍጻሜ ጨዋታ ድል ማድረግ የቻሉት። ናይጄሪያ 10ኛ የሴቶች አፍሪካ ዋንጫን በማሸነፍ በርካታ ጊዜ በማሸነፍ የያዘችውን የራሷን ሪከርድ አሻሽላለች። የናይጄሪያ ሴቶች ብሔራዊ ቡድን በውድድሩ ሽንፈት ሳይገጥመውም የአፍሪካ ዋንጫ አሸንፈዋል። ሞሮኮ በተከታታይ ለሁለተኛ ጊዜ ሴቶች አፍሪካ ዋንጫ ጨዋታን ልታሸንፍ አልቻለችም። በተለይም ያውን ባዘጋጀችበት መሆኑ በጣም አነጋጋሪ ነው። ናይጄሪያ 1 ሚሊዮን ዶላር፣ ሞሮኮ 500 ሺህ ዶላር። ናይጄሪያ ካፍ በዚህ ዓመት ያስተዋወቀውን አዲሱን የሴቶች አፍሪካ ዋንጫ ሽልማትም ተቀብላለች ማለት ነው። ስለዚህ የአፍሪካ ዋንጫ በሴቶች አሸናፊ በናይጄሪያ የበላይነት ሲጠናቀቅ አዘጋጇ ሞሮኮ 2-0 ብትመራም ውጤት ማስጠበቅ ያልቻለችበት የምሽት ጨዋታ ነበረ። ዛሬም በሴቶች የአውሮፓ ዋንጫ የፍጻሜ ጨዋታ ይደረጋል። በኢትዮጵያን ሰዓት አቆጣጠር ዛሬ ከምሽቱ 1 ሰዓት ጀምሮ የእንግሊዝ ሴቶች ከስፔን ሴቶች ጋር ነው ፍጻሜ ጨዋታቸውን የሚያደርጉት። የእንግሊዝ ሴቶች እዚህ ፍጻሜ ለመድረስ ሶስት ድል፣ አንድ አቻ፣ አንድ ሽንፈት ያስፈልጋቸው ነበረ። በስፔን በኩል አቻም የለም ሽንፈትም የለም። አምስት ጨዋታ አደረጉ፣ አምስቱንም ድል አድርገዋል። ቅድመ ግምት የተሰጠው ለስፔን ብሔራዊ ቡድን እንደነበረ ይታወቃል። ይህ የሴቶች የአውሮፓ ዋንጫ ውድድር በአጠቃላይ እንግዲህ ስፔን አምስቱንም ድል አድርጋ ፍጻሜ ደርሳለች። ሁለቱ ብሔራዊ ቡድኖች እርስ በርስ ያላቸውን ግንኙነት ሪከርድ ብንመለከት ግን የእንግሊዝ የበላይነት የጎላ ነው። እንግሊዝ ስፔንን ስምንት ጊዜ ያሸንፋለች። ስፔን በግማሽ ታንሳለች። አራቴ ነው እንግሊዝን ድል ያደረገቻት፣ ሶስት ጊዜ አቻ ወጥተዋል። የመጨረሻ አራት ግንኙነታቸውን ብቻ ነጥለን ደግሞ ከተመለከትን ውድ ቤተሰቦቻችን እንግሊዝ ሁለቴ ስታሸንፍ ስፔን ሁለት ጊዜ አሸንፋለች። ሁለት ሁለት ጊዜ ተሸናንፈዋል ማለት ነው። ዛሬ በፍጻሜ ስዊዘርላንድ ላይ በሚካሄደው የሴቶች አውሮፓ ዋንጫ ይገናኛሉ። ኢንግላንድ ከስፔን ትልቁ ጨዋታ ነው። ዛሬ በጉጉት ይጠበቃል። ትላንት ወይም በኢትዮጵያ ሊነጋጋ ሲል የአሜሪካ ሜጀር ሊግ ሶከር በርከት ያሉ መርሃ ግብሮች ተካሂደው ነበረ። አንደኛው ተጠባቂው ጨዋታ ኢንተር ሚያሚ ከሲንሲናቲ ያደረጉት ጨዋታ ነበረ። ሊዮኔል አንድሬስ ሜሲም አልነበረም በጨዋታው ላይ፣ ጎልም አልነበረም። 0-0 በሆናቸው ውጤት ጨዋታው ተጠናቋል። በተለይም ሊዮኔል አንድሬስ ሜሲ በአሜሪካ ኦልስታር ጨዋታ ላይ አልገኝም ማለቱን ተከትሎ የአንድ ጨዋታ ቅጣት ተጥሎበት ነበረም። የቡድን አጋሩ ዦርዲ አላባ ጨምሮ እንግዲህ ቅጣቱ በተተገበረበት ጨዋታ ላይ ኢንተር ሚያሚ ያለ ሜሲ እንዴት እንደሚፈተን የተመለከትንበት ነበረም። በጨዋታውም ላይ ረባ እንቅስቃሴ በኢንተር ሚያሚ በኩል አልተመለከትንም፣ ግብም አልተመለከትንም። ጨዋታው 0-0 በሆናቸው ውጤት ተጠናቋል። ባለፉት 10 ዓመታት ውስጥ በአውሮፓ አምስቱ ታላላቅ ሊጎች ፈረንሳዊ ተጫዋች ሆኖ እንደ ኪሊያን ምባፔ ብዙ የግብ አስተዋጽኦ ያበረከተ ተጫዋች የለም። በዚህ የ10 ዓመታት ጊዜ ውስጥ በተለይም እንደ ካሪም ቤንዜማ ያለ ፈረንሳዊ ተጫዋች በጉልህ ልናነሳ እንችላለን። በሪያል ማድሪድ ግን ፈረንሳዊ ሆኖ በተለይም ከሞናኮ ጀምሮ ከዛ በፓሪስ ሰን ጀርሜን አሁን ደግሞ በሪያል ማድሪድ ባለፉት 10 ዓመታት ውስጥ የእሱን ያክል የግብ አስተዋጽኦ ያበረከተ የለም። ቀጣይ ዓመት የዣቪ አሎንሶ ቁልፍ ተጫዋች ስለመሆኑ ምንም ጥርጥር የለውም። በተጠናቀቀው የውድድር ዓመት የአውሮፓ ከፍተኛው ግብ አስቆጣሪ እሱ እንደነበረ ይታወቃል። በአምስቱ ታላላቅ ሊጎች ላይ ሪያል ማድሪድ እንደ ቡድን ሁሉም ባጣበት ዓመት ላይ ኪሊያን ምባፔ ግን ለብቻው የደመቀበት ዓመት ነበር። ለማንኛውም ባለፉት 10 ዓመታትም የሚስተካከለው ፈረንሳይ ተጫዋች የለም። ቶማስ ሙለር በቀጣይ የአሜሪካ ሜጀር ሊግ ሶከርን እንደሚቀላቀል ይፋ አድርጓል። ስለዚህ ጫማውን አይሰቅልም። ግን የትኛውን የአሜሪካ ሜጀር ሊግ ሶከር ክለብ ይቀላቀላል በሚለው ነገር ላይ እስካሁን ግልጽ ያለ ውሳኔ እንዳልተወሰነ ነው ፋብሪዚዮ ሮማኖ ያረጋገጠው። ነገር ግን የተጫዋቹ መዳረሻ የሚሆነው የአሜሪካ ሜጀር ሊግ ሶከር ክለብ እንደሚሆን እንደዚሁ ተረጋግጧል። ትላንት ከነበሩ የወዳጅነት ጨዋታዎች ውስጥ አንደኛው ሮማ ነበር፣ አዲሱን መለያ ለብሰው የተጫወቱበት። ትላንት ሮማም ጨዋታ ሲያደርግ ታዲያ ኢቫን ፈርጉሰን ግብ አስቆጥሯል። የመጀመሪያ ሁለት ጨዋታው ለሮማ የሚያደርገው ኢቫን ፈርጉሰን አምስተኛ ግቡ ላይ ደርሷል። በጣሊያን ሕይወት የተመቸው ይመስላል። በእንግሊዝ ከብራይተን ጋር ብዙ ተጠብቆ ያልተሳካለት፣ በዌስትሃም ያልተሳካ የ6 ወር ውሰትን ያሳለፈው ኢቫን ፈርጉሰን በሮማ ቤት የመጀመሪያ ሁለት ጨዋታ ላይ አምስተኛ ግቡ ላይ ደርሷል። አስደናቂ ጅማሬ ይመስላል። በሴሪው ይሳካለታል የሚለው ደግሞ በትልቁ ይጠበቃል። የሳውዲ አረቢያው ክለብ አልናስር ከስፔኑ ክለብ አልሜሪያ ጋር የወዳጅነት ጨዋታ እንደሚያደርግ ነግረናቸዋል። የክርስቲያኖ ሮናልዶ ቡድን አልናስር ከአልሜሪያ ጋር የሚያደርጉት የወዳጅነት ጨዋታ በስፔን እንዲደረግ ከውሳኔ ተደርሷል። በጨዋታው ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ እንደዚሁ ይሳተፋል ተብሎ ይጠበቃል። የወዳጅነት ጨዋታውም እሁድ ነሐሴ 4 2017 ዓ.ም. በኢትዮጵያን የቀን አቆጣጠር መሰረት የሚካሄድም ይሆናል ማለት ነው።
ቀድሞ ሊግ ውስጥ እንግዲህ ሮናልዶ ይታወቃል። በዚህ ሊግ ውስጥ በተለይም ከሪያል ማድሪድ ጋር ብዙ ነገሮችን ያሳካበት የክርስቲያኖ ሮናልዶ ትልቁ የእግር ኳስ ሕይወት ያለው ስፔን ውስጥ እንደሆነ ይታወቃል። ስለዚህ ዳግም ወደ ስፔን ይመለሳል። ግን አሁን የሚመለሰው አልናስርን ወክሎ አልሜሪያን በወዳጅነት ጨዋታ ሊፋለም ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ ከፕሪሚየር ሊግ መረጃዎቻችን ጋር መልካም ቆይታ ተመኘን። በአሜሪካ አስተናጋጅነት የሚካሄደው የፕሪሚየር ሊግ Summer Series ጨዋታ ተጀምሯል። ሌላኛው የፕሪሚየር ሊግ ምዕራፍ ነው። ዓላማው በአገረ አሜሪካ ፕሪሚየር ሊግን ማስተዋወቅ እንደሆነ ይታወቃል። Format ኡ ሁሉ ነገሩ እንደ ፕሪሚየር ሊጉ ነው። ትላንትና የመጀመሪያ ጨዋታ የነበረው በበርንማውዝ እና በኤቨርተን መካከል ነበረ። ጨዋታው በበርንማውዝ 3-0 አሸናፊነት ተጠናቋል። ይህንን ተከትሎ አሁን ላይ በርንማውዞች በአንደኛ ደረጃ ላይ መቀመጥ ችሏል። በተለይም በግብ ክፍያ ልዩነት በልጠው ነው በርንማውዞች አንደኛ ደረጃ ላይ መቀመጥ የቻሉት። ፍጹም የበላይ ነበሩ በጨዋታው ላይ በርንማውዞች። በተለይም የኤቨርተን ቡድን አዳዲስ ተጫዋቾችን እያመጣ ራሱን እያጠናከረ ባለበት ሰዓት ላይ ነው እንደዚህ አይነት ከበድ ያለ ሽንፈትን በበርንማውዝ ያስተናገደው። ሶስቱም ግቦች ከረፍት በኋላ ነው። ቢኒንግ 55ኛው ደቂቃ ላይ፣ ኦቱዋራ 59ኛው ደቂቃ ላይ፣ እንደዚሁም ደግሞ አዶ አጄ 69ኛው ደቂቃ ላይ ሶስቱን የበርንማውዝ ግቦች እንደዚሁ ማስቆጠር ችለዋል። ኖቲንግሃም ፎረስት የመሃል ሜዳ ተጫዋች ሞርጋን ጊብስ ዋይት ኮንትራት ለተጨማሪ ዓመታት ማራዘማቸውን ይፋ አድርገዋል። እጅግ በጣም ያልተጠበቀ ነው። ምክንያቱም ቶትናም ሊፈርም ቀነ ቀጠሮ ይዞ ሁሉ ነገር የተጠናቀቀ ዝውውር በኋላም ላይ ቶትናም በአካሄድ ስህተት እንግዲህ ኖቲንግሃም ፎረስቶች ክስ ካቀረቡ በኋላ የተቋረጠ ዝውውር እንደነበረ ይታወቃል። ታዲያ አሁን በክለቡ እስከ 27 የሚያቆየውን ውል እንግዲህ የፈረመው 25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ ተጨማሪ አንድ ዓመት ለመቆየትም ፈርሟል። ስለዚህ ይህ ተጫዋች በቀጣይ ክረምት ካልሆነ በስተቀር በዚህ ክረምት የመልቀቅ ዕድሉ አብቅቷል። የለንደኑ ክለብ ቶትናም በቅርቡ ሞርጋን ጊብስ ዋይትን የውል ማፍረሻ በመክፈል ለማስፈረም የጤና ምርመራ ሊያደርግ ቀነ ቀጠሮ ከያዘ በኋላ የተሰረዘው ዝውውር ዳግም ይፈጸማል ተብሎ ቢጠበቅም ግን አልሆነም። ኖቲንግሃም ፎረስት ቶትናም ተጫዋቹን ያለ ፍቃድ ነው ያነጋገረው በሚል ነው እንግዲህ ዝውውሩ የቀረው። የ5 ዓመቱ ሞርጋን ጊብስ ዋይት አሁን ላይ በክለቡ ለመቆየት ከውሳኔ መድረሱ ሲገለጽ፣ አስቀድሞም ከክለቡ ጋር በ pre-season ጨዋታ ለመሳተፍ ጉዞ ማድረጉ ራሱ ዝውውሩ እንዳበቃለት ፍንጭ የሰጠ ነበረ። ስሙ ከሲቲም ከቼልሲም ተያይዞ የነበረው ሞርጋን ጊብስ ዋይት በስተመጨረሻም በኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ኮንትራቱን ማራዘሙ ይፋ ተደርጓል። ሌላው ኮንትራቱን ያራዘመው ተጫዋች ማክሲም ስቲቭ ነው። ከበርንሊ ጋር እስከ 2030 የሚያቆየውን አዲስ ኮንትራት በትላንትናው ዕለት እንደዚሁ ተፈራርመዋል። በርንሌም ሌላ የቡድኑን ጥንካሬ አካል የሆነውን ተጫዋች ነው ለተጨማሪ ዓመታት እንደሚያራዝም ይፋ ያደረገው። ፉላሞች ግብ ጠባቂውን ቤንጃሚን ሌክሞቴን ከሞንትሪፔል በ500 ሺህ ዩሮ ማስፈረማቸውን ትላንት ይፋ አድርገዋል። ግብ ጠባቂው በፉልሃም ቤት እስከ 27 ድረስ የሚያቆየውን የ2 ዓመት ኮንትራት እንደዚሁ መፈራረሙ ነው ትላንትና በፋብሪዚዮ ሮማኖ በኩል ይፋ የተደረገው። ዮሐን ዊሳ ለብሬንትፎርድ በድጋሜ መጫወት እንደማይፈልግና ክለቡ ባለፈው ዓመት የገባለትን ቃል እንዲያከብርለት በይፋ ጠይቋል። ልክ እንደ ቪክተር ጊዮኬሬስ ሁሉ አድማ የመታ ተጫዋች ተገኝቷል በአውሮፓ ውስጥ፣ ዮሐን ዊሳ ነው። ዊሳ ኒውካስል ዩናይትድን መቀላቀል እንደሚፈልግ ካረጋገጠ በኋላ እንደ ዴይሊ ሜል ዘገባ ከሆነ ከዚህ በኋላ ለብሬንትፎርድ መጫወት እንደማይፈልግና ወደ training እንደማይመለስ፣ ለቅድመ ውድድር ዝግጅትም ከቡድኑ ከተቀነሰ በኋላ ዳግም ወደዛ እንደማይመለስ አረጋግጧል። ኒውካስል ዩናይትድ 30 ሚሊዮን ፓውንድ አቅርቦ ትላንት ውድቅ እንደተደረገበት በምሽት መረጃችን ነግረናችሁ ነበረ። ታዲያ በተጫዋቹ በኩል አሁን አቋሙ የጸና ነው። በተለይም ቃል የገባችሁትን ፈጽሙልኝ እያለ ነው። 26 ሚሊዮን ፓውንድ ለመልቀቅ ፍቃድ ነበራቸው በቃል ደረጃ፣ ያንን እንዲፈጽሙለት ነው እየጠበቀ የሚገኘው። ብሬንትፎርድ የመጨረሻ ውሳኔ ይጠበቃል። ሜትስ ቡበከር ትራውሬን ከወልቭስ በውሰት ማስፈረማቸውን አረጋግጠዋል። በወልቭስ በኩል እንግዲህ በጭቄ የመጫወቻ ደቂቃን ያላገኘው ቡበከር ትራውሬ የተወሰነ የደሞዙ ክፍል እየተሸፈነም በቀጣይ ውድድር ዓመት በሜትስ እንደሚጫወት ነው እንደዚሁ ይፋ የተደረገው።
ማንቸስተር ሲቲ እንግሊዛዊውን ግብ ጠባቂ ጄምስ ትራፎርድን ከበርንሌ ለማስፈረም መስማማታቸውን ነግረናችሁ ነበረ። ማንቸስተር ሲቲ ግብ ጠባቂውን ለማስፈረም የተስማሙት አጠቃላይ የዝውውር ሂሳብ ሪከርድ ይሆናል እየተባለ ይገኛል። ክፍያው ጄምስ ትራፎርድ በከፍተኛ የዝውውር ሂሳብ የተዘዋወረ እንግሊዛዊ ግብ ጠባቂ ያደርገዋል። ከፍተኛው የዝውውር ሂሳብ የወጣበት እንግሊዛዊ ግብ ጠባቂ ጆርዳን ፒክፎርድ ነበር። 30 ሚሊዮን ፓውንድ ወጥቶበታል። በእርግጥ የዚህ ተጫዋች ዝውውር የጄምስ ትራፎርድ 40 ሚሊዮን ፓውንድ አካባቢ ይደርሳል ተብሎ ነው አጠቃላይ የሚታሰበው፣ የውል ማፍረሻው ላይ ስለተቀመጠም ጭምር ነው። ኒውካስል ዩናይትድ ለግብ ጠባቂው ተመሳሳይ የዝውውር ሂሳብ ቢያቀርብም ማንቸስተር ሲቲዎች ረድተውታል ኒውካስል ዩናይትድን። ስለዚህ የጆሴፍ ፔፕ ጋርዲዮላ ቡድን በግብ ጠባቂው ላይም ብልጫውን ወስዷል። ከኒውካስል ዩናይትድ ቀድሞም የተጫወተበት ነው። ተጫዋቹም ቅድሚያ የሰጠው ለማንቸስተር ሲቲ ስለሆነ ኒውካስል ዩናይትድ ከዝውውር ወጥቷል። ኒውካስል ሌሎች አማራጮችን ያያል ተብሎ ይታሰባል። እንግሊዛዊ ውዱ ግብ ጠባቂ ይሆናል ተብሎ ይጠበቃል በቀጣይ ሳምንት። ኒውካስል ዩናይትድ፣ ማንቸስተር ዩናይትድም ስማቸው በስፋት እየተያዘ ይገኛል ከኒኮላስ ጃክሰን ጋር። በነገራችን ላይ አስቶን ቪላዎችም የዋትኪንስ ተተኪ እንዲሆን በማሰብ ይህን ተጫዋች ማለትም ኒኮላስ ጃክሰንን ከቼልሲ የማስፈረም ፍላጎት አላቸው የሚሉ መረጃዎች ወጥተዋል። ኒውካስል ዩናይትድ እና ማንቸስተር ዩናይትድ ስማቸው እየያዝ እንጂ አንድም ጥረት አላደረጉም። አሁን ግን አስቶን ቪላ በኦሌ ዋትኪንስ ምትክ የቡድኑ አካል ሊያደርገው በዝርዝር ውስጥ አካቷል የሚል ስፖርት ዘገባ ነው። በዚህ ክረምት የኒኮላስ ጃክሰንም ጉዳይ ቁርጥ ያለ ውሳኔ አልተወሰነበትም። ያልተጠበቀው ዝውውር ውድ ቤተሰቦቻችን የአልናስር ከቼልሲ ተጫዋች መውሰድ ነው። እጅግ በጣም ጠንካራ ስራ ሰርተዋል። አልናስሮች ዦዋ ፌሊክስን ከቼልሲ ለመውሰድ ቤኔፊካ ሊቀላቀል ከጫፍ ደርሶ የነበረ ተጫዋች እንደነበረ ይታወቃል። አልናስሮች እንግዲህ ክፍያ አቅርበዋል ለቼልሲ። ቼልሲዎች ተስማሚ የተባለና ለዦዋ ፌሊክስ ደግሞ እጅግ በጣም አማላይ የተባለ የዝውውር ሂሳብ አቅርበዋል። ዝውውሩ ሊፈጸም ከጫፍ እንደደረሰ በርካቶች አረጋግጧል። የመጨረሻ ስራዎች በሚቀጥሉት 24 ሰዓት ውስጥ ይፈጸማሉ። ዦ ፌሊክስ በቀጣይነት የሳውዲ አረቢያው ክለብ አልናስርን ይቀላቀላል ማለት ነው። በጣም ያልተጠበቀ ዝውውር ነው። አብዛኛው ስራ ተጠናቋል። በርካቶቻችን ፋብሪዚዮ ሮማኖን ጨምሮ ከቤኔፊካ ጋር ከነበረው ድርድርና ተጫዋቹ መመለስ መፈለጉን ተከትሎ በሰበር መረጃው ተዘግቦ ነበረ። አሁን ግን ተጫዋቹ ሳይታሰብ ወደ ሳውዲ አልናስር ያመራል። ከሀገሩ ልጅ ክርስቲያኖ ሮናልዶ ጎን እንደዚሁ ይጫወታል ማለት ነው። እዚህ ዝውውር ላይ የሮናልዶ ተጽዕኖ አለበት የለበትም በሚል ጉዳይ ተጨማሪ መረጃዎችን ካገኘ እናጣራለን። ቼልሲ ግን አስቀድሞም ሊሸጠው የነበረ ተጫዋች ነው። አርኔ ስሎት ትላንትና ቡድናቸው ከተሸነፈ በኋላ በጋዜጣዊ መግለጫው ላይ በጨዋታው ላይ ዛሬ አንዳንድ አዎንታዊ ነጥቦችን አይቻለው፣ ነገር ግን በአንዳንድ ቦታዎች ላይ መሻሻል ያለበትም ነገር ያለ ይመስለኛል። ለብዙ መልሶ ማጥቃት ተጋልጠን ነበር ብለዋል። አብዛኛው የኤሲ ሚላን ግብ የተቆጠረባቸው እንደዛ ነበር በመልሶ ማጥቃት። ነገር ግን የሆነው በአብዛኛው ከዋናው ቡድን ሰባት ተጫዋቾች ባለመኖራቸው ይመስለኛል ሲሉ ለሽንፈቱ ምክንያት አስቀምጧል አርኔ ስሎት። ያው የ pre-season ጨዋታዎች አብዛኛው ዓላማ አዲስ ነገር መሞከር ስለሆነ አርኔ ስሎት የሞከሩበት ይመስላል። ግን ለመልሶ ማጥቃት በጣም የተጋለጠ ቡድን እንደነበረ እሳቸውም ከጨዋታው በኋላ አልሸሸጉም። ቨርጅል ቫንዳይክ ከጨዋታው በኋላ ሀሳቡን አጋርቶ ነበረ። በእርግጥ ማንም እዚህ ጋር አንድም ተጫዋች መሸነፍን የማይወድ ነው። ወደዚህ በመምጣት ብዙ ደጋፊዎች ሲያበረታቱን እያየን ነበረ። በየዕለቱ ስናደርገው የነበረው ጠንክሮ የመስራትን አጋጣሚ በቅድመ ውድድር ጨዋታም ላይ መድገም ይጠበቅብናል ብለዋል። የእኛን ጨዋታ አንዳንድ ነገሮች ማሻሻል አለብን እና ይህን ለማድረግ ደግሞ እንግዲህ ቃል እንገባለን ብሏል ለደጋፊው በቀጣይ ጨዋታ ላይ። ስለዚህ አሁንም አዎንታዊ ነገሮች አሉ፣ እነሱን ማስቀጠል ነው የሚጠበቅብን ብሏል ቨርጅል ቫንዳይክ። እኔ እንደማስበው በመጀመሪያ አጋማሽ ላይ በተለይም በኳስ ላይ ብዙ ጥሩ አጋጣሚዎችን አግኝተናል፣ ግን አልተጠቀምንም። እነሱን ማሻሻል ይጠበቅብናል ብለዋል። አዲስ ተጫዋቾችም ወደ ቡድኑ መምጣታቸው ለእኛ ኃይልን ይጨምራል። እርግጥ ነው እንደ ሊቨርፑል ወደ አለ ክለብ አዲስ ፊቶች ሲመጡ ያው ጥራት እንደሚኖራቸው ምንም ጥርጥር የለውም እና ምቾት እንዲሰማቸው እንፈልጋለን። ከዚህ ቅድመ ውድድር ጨዋታ ጋር በተያያዘ ጥሩ አጋጣሚ ይፈጠራል ለእነኚህ አዳዲስ ተጫዋቾችም ብለዋል። እኔ ብቻ ሳልሆን በእርግጠኝነት በክለብ ውስጥ የቆዩ አንጋፋ ተጫዋቾች በዚህ ውስጥ ትልቅ ሚና አላቸውም፣ በተለይም ተጫዋቾችን በማላመድ ሂደት ላይና ቡድን ውስጥ ለውጥ እንዲመጣ በማድረግ ብለዋል። በመጨረሻም ሁሉንም ነገር በአዳዲስ ተጫዋቾች ላይ እንመለከታለን፣ የቡድኑ ሂደትና መዋቅር ተላምደውት ብለዋል። ቨርጂል ቫንዳይክ ግን በቡድን ውስጥ ያለውን አዎንታዊ ነገር እናስቀጥላለን፣ ለደጋፊዎች ቃል እንገባለን፣ ቀጣይ ጨዋታ ወደ ድል እንመጣበታለን ብለዋል።
ጀሬሚ ፍሪምፖንግ ከጨዋታውን በኋላ ሀሳቡን ካጋሩ የሊቨርፑል ተጫዋቾች አንደኛው ነው። እዚህ ቡድን ውስጥ ምንም እንኳን የወዳጅነት ጨዋታ ቢሆንም ማሸነፍ ግን አለብን ብሏል። ሽንፈትን አይወድም ብሏል። ይህ ቡድን የቅድመ ውድድር ዓላማው ለአዲሱ የውድድር ዘመን በአካልና በቴክኒክ ዝግጅት ለማድረግ ነው። እናም በቅርቡ ለማሳካት እንሞክራለን ድልን ብለዋል። ፍሪምፖንግ ስለተጫወተበት የሜዳ ክፍልም ተጠይቆ ነበረ። እንደ ቀኝ ክንፍ አጥቂ፣ የቀኝ ተመላላሽ ወይም በሁሉም ቦታዎች መከላከል ጥምረት ያለው ሚና መጫወት እችላለሁ። አሰልጣኝ እንድጫወት በፈለገበት ቦታ ላይ ለሊቨርፑል ለማገልገልም ዝግጁ ነኝ ብለዋል። ፍሪምፖንግ በደጋፊዎቹም ዙሪያ ሀሳቡን አጋርቷል። እውነት ለመናገር ይህን ያህል ይገኛሉ ብዬ አልጠበቅኩም። በሕይወቴ እንደዚህ ያለ ትልቅ ደጋፊ ስብስብ አይቼ አላውቅም። አስገራሚ ስሜት ነበረው ብሏል። እንደሚታወቀው ወደ 49 ሺህ ደጋፊዎች ትላንት ጨዋታውን ተመልክተውታል። ምንም እንኳን ሊቨርፑል በኤሲ ሚላን 4-2 በሆነ ውጤት ሽንፈት ቢገጥመውም። ከርቲስ ጆንስ ስለ ፍሎሪያን ቬርዝም ሀሳቡን አጋርቷል። ግቦችን ማስቆጠር የሚችል፣ assist ማድረግ የሚችል በጣም አስደናቂ ተጫዋች ነው። የማይታመን ልጅ ነው። የቡድን ግንባታችን ውስጥ ትልቅ አካል እንደሚሆን እርግጠኛ ነኝ። እንደ ቤተሰብም ነው አቀራረባችን ብሏል። በቀጣይነት ከአዲሶቹ ፈራሚዎች ትልቅ ነገር እንጠብቃለን ያለው ከርቲስ ጆንስ በተለይም ደግሞ ፍሎሪያን ቬርዝ በቡድን ውስጥ ተጽዕኖ ፈጣሪ እንደሚሆን እርግጠኛ ነኝ ብሏል። ትላንት በጨዋታው ላይ በቁጥራዊ መረጃ በምሽት መረጃችን ላይ የነበረውን እንቅስቃሴ አድርሰናቸዋል። በተለይም በኳስን በማቀበል እንግዲህ pass accuracy ው እጅግ በጣም ከፍ ያለ ነበር። በጨዋታው ላይ ምንም አይነት የግብ አስተዋጽኦ ባያበረክትም ማለት ነው፣ ግን በትልቁ እንጠብቀዋለን ብለዋል። አንዳንድ ተጫዋቾች እንግዲህ ህልማቸውን መኖር ይፈልጋሉ። ከህልማቸው ውጭ ካደረካቸው ከእነኛ ተጫዋቾች ምንም አይነት ጥቅም አታገኝም ብሏል። ክሪኮፕ የዴሊ ሜሉ ዘጋቢ ነው። ይህንን ያለው ደግሞ በኢሳክ ጉዳይ ላይ ነው። ኢሳክ ልቡ ያለው ከሊቨርፑል ጋር ነው። ስለዚህ ኒውካስል ዩናይትዶች እሱን በማቆየት ከዚህ በኋላ የሚያገኙት ጥቅም የለም። በተለይም ደግሞ ተጫዋቹ ልቡ ሸፍቷል፣ ልቡ ያለው ከሊቨርፑል ጋር ነው። ስለዚህ ይህንን ተጫዋች በመልበሻ ክፍል ውስጥ ማቆየት እና ደስተኛ ማድረግ ቀልድ ሲል ነው የዘገበው። አሌክሳንደር ኢሳክ የመሸጥ ትክክለኛው ጊዜ አሁን ይመስለኛል። በአሪፍ ዋጋ ሸጠው መልሰው ቡድኑን ቢያገነቡ ይሻላል እንጂ ኒውካስል ዩናይትዶች ከዚህ በኋላ ኢሳክን ባይጠብቁት ጥሩ ነው ሲል ተደምጧል። ሊቨርፑል በእንግሊዝ ምድር ውዱን ዝውውር በአሌክሳንደር ኢሳክ በኩል እንደዚሁ ይፈጽማል ተብሎ ይጠበቃል። ትላንት ማንቸስተር ዩናይትድ የፕሪሚየር ሊግ Summer Series ጨዋታውን ጀምሯል። ጨዋታውም ከዌስትሃም ዩናይትድ ጋር የነበረ ጨዋታ ነው። ማንቸስተር ዩናይትድ ጨዋታውን በድል ጀምሯል። 2-1 በሆነ ውጤት ድል አድርጓል። ለማንቸስተር ዩናይትድ ብሩኖ ፈርናንዴዝ በፍጹም ቅጣት ምት እና አምስተኛው ደቂቃ ላይ፣ እንደዚሁ ከረፍት በኋላ 51ኛው ደቂቃ ላይ በጨዋታ በጣም አስደናቂ፣ ምናልባትም የብሩኖን የጭንቅላት ጨዋታ የተመለከትንባት ግብ ነበረች። ከፍጹም ቅጣት ምት መምቻው ሳጥን ውጪ በጨዋታ እንቅስቃሴ ግብ ጠባቂውን አቋቋም አይቶ በቀላሉ ያስቆጠራት ግብ ነበረች። ዌስትሃም ዩናይትድን ከሽንፈት ያልታደገች ግብ ጀረድ ቦውን 63ኛው ደቂቃ ላይ እንደዚሁ ማስቆጠር የቻለበት ነበረም። ስለዚህ ዩናይትድ ጨዋታውን በድል ጀምሯል። ማንቸስተር ዩናይትድ ሜትላይፍ ይሄ የክለቦች ዓለም ዋንጫ የፍጻሜ ጨዋታ የተካሄደበት ጨዋታ ላይ ነበረም ጨዋታውን ያደረገው። በዚህ ስቴዲየም ላይ ለመጨረሻ ጊዜ ጨዋታ ያደረገው ዩናይትድ አርሰናልን 2-0 ባሸነፈበት ጨዋታ ወቅት ነበረ። በወቅቱ ሳንቾና ብሩኖ ነበሩ ግብ ያስቆጠሩት። ትላንትና ብሩኖ በዚሁ ስቴዲየም ላይ ዩናይትድ ድል ያደረገበትን ሁለት ግቦች አስመልክቶናል። በልምምድ ክፍለ ጊዜያቶች ጥሩ ሰርተናል። የወዳጅነት ጨዋታ ቢሆንም ማሸነፍ አለብን። ወደ ውድድር ዘመኑ በአዎንታዊ መንፈስ ለመግባት እያንዳንዱን ጨዋታ ድል ማድረግ ይጠበቅብናል ብሏል ብሩኖ ፈርናንዴዝ። የጨዋታውም ኮከብ ሆኖ የተሰየመው እሱ እንደነበረ ይታወቃል። ብሩኖ ፈርናንዴዝ ስለ አዲስ ፈራሚ ማቲያስ ኩንሃም ሀሳቡን አጋርቷል። አብዛኞቹ ብራዚሊያን በጣም ቁጡና ደስተኞች እንደሆኑ እናውቃለን። ኩንሃም በጣም አስቂኝ ሰው ነው። ከሁሉም ጋር በፍጥነት ተላምዷል። በተሻለ ሁኔታ ላይ እንዲገኝ ከእያንዳንዱ ተጫዋች ጋር ጥሩ ግንኙነት እንዲኖረው ፈልጋለሁም ሲል ተደምጧል። በጨዋታውም ላይ የነበራቸው ጥምረት በጣም አስደናቂ ነበረም። በተለይም የመሀል ሜዳ ላይ መለስ ብሎ ኳሶችን ወደፊት የሚያሻግርበት መንገድ የማቲያስ ኩና የተለየ ነበር። በተለይም ብረት የተመለሰበትን፣ በሆይሉንድ ብረት የመለሰበትን አጋጣሚ ገና በ50ኛው ሰከንድ ላይ assist አድርጎ የነበረው ወይም አቀብሎት የነበረው ማቲያስ ኩንሃ ነበረ። በጨዋታው ላይ እንግዲህ ብሪያን ምቤሞ አልተገኘም። ያው ምክንያቱ በቂ ዝግጅት አለማድረግና እረፍት ጋር በተያያዘ ነው ብለዋል አሰልጣኝ ሩበን አሞሪም። በሐሙሱም ጨዋታ ላይ ላይገኝ እንደሚችል ነው እሳቸው ያረጋገጡት። ከጉዳት ጋር የተያያዘ ነገር እንዳለበት አላረጋገጡልንም። ምናልባት ለምን አልተሰለፈም ይህ ተጫዋች በሚል ከወደ ማንቸስተር ዩናይትድ አካባቢ ታማኝ የዜና ምንጮች ይዘውት የሚወጡት መረጃ ካለም በቀጣይ ስፖርት የመረጃ ክፍለ ጊዜ እናካትቷለን። ግን ብሪያን ምቤሞ በጨዋታው ላይ እንደዚሁ ያልተካተተበት አጋጣሚ ነው። በቀጣይ ጨዋታም ላይ 100% እርግጥ አይደለም ብለዋል። ዋናው ነገር አፈጻጸማችን እንጂ ጉዳያችን ውጤቱ ላይ አይደለም ብለዋል ሩበን አሞሪም። ምንም እንኳን ቡድኑ 2-1 ቢያሸንፍም እሳቸው ግን የገመገሙት የቡድኑን ያፈጻጸም ብቃት ነው። ብዙ ማሻሻል ያሉብን ነገሮች አሉ። ብሩኖም ለተወሰነ ጊዜ ጥሩ ስራን ሲሰራ ተመልክቻለሁ። ግን እንደ አጠቃላይ ብዙ ማሻሻል ያሉብን ነገሮች እንዳሉ ተመልክቻለሁ። ውጤቱ ላይ ሳይሆን ትኩረት የማደርገው እኔ አፈጻጸሙ ላይ ነው ብለዋል። ሩበን አሞሪም በጨዋታው ላይ ስለነበሩ አንዳንድ ተጫዋቾችም አንስተው ነበረ። ሆይሉንድን አንስተዋል። አብነት ያክል ያው ገና በ50ኛው ሰከንድ አካባቢ ከማቲያስ ኩንሃ ያገኘው በጣም አስደናቂ ኳስ ብረት ለትማ ነው ወደ ውጭ ወጣችው። ራስመስ ጥሩ ነበር፣ ከኩንሃ ጋርም ወደ መግባባት እየገቡ ነው ብሏል ሩበን አሞሪም። ኩንሃ ማግኘታችን ብዙ ይረዳናል፣ ምክንያቱም እሱ ከኳስ ጋር መሮጥ ይችላል። ባሳለፍነው የውድድር ዓመት እንዲህ ያለ ተጫዋች አላገኘንም ነበር፣ በዚህ ዓመት ግን አግኝተናል። ከራስመስ ሆይሉንድም ጋር ያላቸው ጥምረት ጥሩ ነው ብለዋል። አሞሪም እንዳጠቃላይ በውድድሩም እንግዲህ የማንቸስተር ዩናይትድን አቅም መገንባት እንደሚችሉም እንደዚሁም እንዲህ አይነት የውድድር ጊዜ በጣም ጥሩ ነው። ከውድድር ጅማሮን በፊት መደረጋቸው ጥሩ ነው። የጨዋታ መልክ ለመቅረጽ በጣም ጠቃሚም ብሎታል። ደግሞ የአሸናፊነት መንፈስም በተጫዋቾች ላይ ይገነባልና ይህ ጨዋታ በጣም ጥሩ ነበረ። በተለይም ከጥቂት ሳምንታት በኋላ የመክፈቻ ጨዋታ ከአርሰናል ጋር ስለምናደርግ ለዛ በቂ ዝግጅት ለማድረግ ያግዘናል ብለዋል። አያይዘውም ሩበን አሞሪም በጨዋታው ላይ የኮቢ ሜኖ እንቅስቃሴ እንዳስደነቃቸው ገልጸዋል። በእርግጥ በጣም ጥሩ ነበረ ኮቢ ሜኖም፣ በተለይም የብሩኖ ሁለተኛ ግብ ስትገኝ የእሱ ሚና ትልቅ ነበረ። በተለይም ኳሱን በማቋረጥ ሂደት ላይ ትልቅ ሚና ነበረው። ከጨዋታው ጋር በተያያዘ ኑሳየር ማዝራዊም በልምምድ ወቅት ባጋጠመው ጉዳት ምክንያት ከቡድኑ ውጭ ነበረም። በቀጣይ ጨዋታ ላይ አገግሞ ይመለሳል ተብሎ ይታሰባል። የሕክምና ምርመራ ውጤት ይጠበቃል። ግን በእረፍት ሰዓት ላይ በልምምድ ሰዓት ላይ ጉዳት አስተናግዶ ነው ከጨዋታ ውጭ የነበረው። ሃይደን ሄቨን መጪውን ዩናይትድ በተመለከተ ሀሳቡን አጋርቷል። በአዲሱ የውድድር ዓመት እንግዲህ ዩናይትድ በድጋሜ በትልቅ መድረክ ታዩታላችሁ። ይህ ገናና ክለብ የሶስት ሻምፒዮንስ ሊግ ዋንጫ ባለክብር ነው። አሁን ግን ሁኔታዎች ለዛ ክብር መድረስ ላያበቁን ይችላሉ። ግን አሁን ላይ ራሳችንን የምናሻሽልበት ትክክለኛ ጊዜ ብሏል። አዲስ የውድድር ዘመን ቢያንስ አንድ ጨዋታ አድርገን ከዛ ከ6 ቀን ወይም ከ7 ቀን በኋላ ነው ድጋሜ የምንጫወተው። ያ ደግሞ በቂ እረፍት እንድናገኝ ያደርገናል ሲል ተደምጧል። እናም ይህ የአደረጃጀትና የአቅም ለውጥ እንድናመጣ ያደርገናል ነው ያለው። ወደዛ ትልቅ መድረክ ማለትም ወደ ሻምፒዮንስ ሊግ ለመመለስ በሚገባ ይረዳናል። በቀጣይ የውድድር ዓመት በምናሳካቸው ክብሮች ላይ በተለይም በቂ ጊዜ እንድናገኝ ይፈጠራልና በጣም ይጠቅመናል ብሏል። በስራዬ መከላከል ነው። ሆኖም ግን ዘመናዊ እግር ኳስ ላይ ሚና የተገደበም አይደለምና በርካታ ሚናዎችን ወስጄ መጫወት እፈልጋለሁ ሲል ተደምጧል። ሃይደን ሄቨን እንግዲህ ገና ትንሽ ሳለ ገና የ14 የ15 ዓመት አካባቢ ስደርስ የተከላካይነት ነገር ላይ መነሳሳት ጀመርኩ ብሏል። ከዛ በፊት ግን በሌላ የሜዳ ክፍል ላይ ግልጋሎት ሰጥቶ መጫወት የሚፈልግ አይነት ተጫዋች ነበር። ምቤሞ እና ዜርኪዚ በጨዋታው ላይ ተቀይረው ከገቡት ተጫዋቾች ጋር እንግዲህ በአንድ ላይ በመሆን ከጨዋታው መጠናቀቅ በኋላም ልምምድ ሰርቷል። 15 ደቂቃም እርስ በርስ ፍልሚያ አድርገው ነበረም። በተለይም እነ ዜርኪዚ ከጉዳት ነው የመጡት። ብሪያን ምቤሞ ምክንያቱ ግልጽ አይደለም። እሳቸው እንግዲህ ብቁ አይደለም በሚል ወይ በጉዳት ምክንያት በምን ግልጽ ባልሆነ መንገድ ከጨዋታው ውጭ እንዳደረጉት ይታወቃል። ግን ከጨዋታው መጠናቀቅ በኋላ ሜዳ ገብተው ልምምዶችን አድርገው ለ15 ደቂቃ በተቃራኒ ሆነው እንደዚሁ ሲፋለሙ የተመለከትንበት ነበረ። ከጨዋታው ወጣ ብለን ሌሎች መረጃዎችን እናንሳ። ዩናይትድ ቤት ማንቸስተር ዩናይትድ እና ሌላኛው የሊግ ክለብ ማንቸስተር ሲቲ ከጃንሉጂ ዶናሩማ ጋር ስማቸው እየተያዘ ነው። ፒኤስጂ ደግሞ የሊሉን ግብ ጠባቂ ሉካስ ቼቭሊየርን ለማስፈረም እጅግ በጣም ተቃርቧል። በእርግጥ የግብ ጠባቂዎች ውዱ እየተባለ ነው። ሉካስ ቼቭሊየር ገና ድርድር ላይ ናቸው። የዝውውር ሂሳቡ አልተቆረጠም። ግን ግብ ጠባቂው የሚመጣ ከሆነ ለቁጥር አንድ ቦታነት ነው እና በፓሪሰን ዠርሜን ጃንሉጂ ዶናሩማ ቦታ ያገኛል ተብሎ አይታሰብም።
አሁን ከግብ ጠባቂ ጋር ስሙ በስፋት ከበርካቶ ግብ ጠባቂዎች ጋር የሚያያዘው ማንቸስተር ዩናይትድ ከጃንሉጂ ዶናሩማም ጋር፣ ከከተማ ተቀናቃኙ ሲቲ ጋር ስሙ እየተያያዘ ነው። እዚሁ ግብ ጠባቂ ላይ ቆይተን የሮያል አንትዋርፑ ግብ ጠባቂ ሴን ላመንስ ስሙ ከማንቸስተር ዩናይትድ ጋር በመያያዙ እጅግ በጣም ደስተኛ መሆኑን ተናግሯል። ማንቸስተር ዩናይትድ ከዓለም ምርጥ ክለቦች አንዱ ነው። ለማንቸስተር ዩናይትድ ያሉ ክለቦች ወደ አንተ ሲመጡ አንተ የተለየ ሆነሃል ማለት ነው፣ ወይ ደግሞ ብቃት ከፍ ያለ ደረጃ ላይ ደርሷል እንደማለት ነው ብሏል። ከዚህ ዝውውር ጋር በተያያዘ ምንም የተረጋገጠ ነገር እንደሌለ ያረጋገጠው ግብ ጠባቂው ምን እንደሚፈጠር አላውቅም፣ ግን ስሜ ከዩናይትድ ጋር መያያዙና ዩናይትድ እኔን መፈለጉ በጣም አስደስቶኛል። በቀጣይ የሚፈጠረውን ነገር አብረን እንመለከታለን ሲል ተደምጧል። የሮያል አንትዋርፑ ግብ ጠባቂ ሴን ላመንስ። ማንቸስተር ዩናይትድ አጥቂን በተመለከተ ማለት ነው፣ በሚቀጥለው አንድ ሳምንት ውስጥ ወይም ከሰኞ ጀምሮ አዲስ ነገር ሊኖር ይችላል ተብሎ ይታሰባል። በተለይም ከመጋረጃ ጀርባ የሚሰሩበት የቤንጃሚን ሼሽኮ ጉዳይ፣ በግልጽ የሚሰሩበት የኦሌ ዋትኪንስ ጉዳይ፣ ስማቸው የተያዘው እንደ ኒኮላስ ጃክሰን እና ዣን ፊሊፔ ማቴታን የመሳሰሉ ተጫዋቾችን በተመለከተ ዩናይትድ እልባት አልሰጠም። ግን ቀጣይ ሳምንት ላይ አንድ ትልቅ ነገር ሊሰማ ይችላል ብለዋል። ማንቸስተር ዩናይትድ ወይ እርግፍ አድርጎ ዝውውሩን ይተዋል ወይ አንዳቸውን ያመጣል ማለት ነው። እርግፍ አድርጎ ከተው በተለይም በ pre-season ጨዋታ ሆይሉንድ ምን ያሳያል፣ ከአዲስ ፈራሚዎች ጋርስ የሚኖረው ጥምረት ተጽዕኖ ምን ያክል ነው የሚለው በራሱ ትልቅ ወሳኝነት ይኖረዋል። ከዩናይትድ ይለቃሉ ከተባሉ ተጫዋቾች ውስጥ አንደኛው አንቶኒ ነው። መዳረሻው ግልጽ አይደለም፣ ግን የሳውዲ አረቢያ ክለቦች እየፈለጉት ነው ከተባለ በኋላ አሁን ላይ ከአውሮፓ ከዋክብትን ለማስፈረም ስራዎችን እየሰራ የሚገኘው የሮናልዶ የዮርጌ ጄሱስ ቡድን አል ናስር ይህንንም ተጫዋች እንደዚሁ የመውሰድ ፍላጎት አላቸው ተብሏል። ከዚህ በኋላ በማንቸስተር ዩናይትድ መለያ ላይ የሮናልዶ፣ ዴቪድ ቤካም እና የኤሪክ ካንቶና ስም ክለቡም ሆነ ደጋፊዎች በማሊያቸው ላይ ማተምም ሆነ officially መሸጥ እንደማይችሉ ተረጋግጧል። ይህም የሆነበት ዋነኛ ምክንያት እነዚህ ሶስት ተጫዋቾች ማለትም ክርስቲያኖ ሮናልዶ፣ ዴቪድ ቤካም እና ካንቶና የማንቸስተር ዩናይትድ ተጫዋች እንግዲህ በነበሩ ሰዓት የነበራቸው የምስል መብት የተጠበቀ ስለሆነና ይህም በባለቤትነት በእነሱ ስር የተያዘ ስለሆነ ዩናይትድ ያለነሱ ፈቃድ ይህን መለያ ማተም አይችልም። ስለዚህ ሮናልዶ፣ ቤካም እና ካንቶናም በራሳቸው ስም አትመው መሸጥ መብት የሶስቱ ነው። ዩናይትድም ከዚህ መለያ ገቢ ከዚህ በኋላ አያገኝም ማለት ነው። የሰሜን ለንደኑ ክለብ አርሰናል በስተመጨረሻም ቪክተር ዮኬሬስን የግሉ ማድረጉን ትላንት ይፋ አድርጓል። እኛ በምሽት መረጃችን ላይ የሕክምና ምርመራውን በተሳካ ሁኔታ ማጠናቀቁንና አንድ ተጫዋች የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀም እንደ አዲስ ክለብ ተጫዋች ሆኖ እንደሚመዘገብ ነግረናችሁ የቪክተር ዮኬሬስ ጉዳይ እንደተጠናቀቀም በምሽት መረጃችን ነግረናችሁ ነበረ። ያው 63.5 ሚሊዮን ዩሮ አርሰናል ቀጥታ ይከፍላል። 10 ሚሊዮን ዩሮ የቦነስ ክፍያ ይከፍላል። ታሪካዊ 14 ቁጥር ደግሞ በቪክተር ዮኬሬስ ቀጣይ ዓመት የሚለበስ ይሆናል። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም የአዲሱ ፈራሚያቸው ቪክተር ዮኬሬስ ትልቅ አቅም ያለው በማለት ተናግረዋል። ዮኬሬስ ትልቅ አቅም ያለው ያሉት አሰልጣኝ ሚኬል አርቴታ ወደ እኛ ክለብ በመምጣቱ እሱ በጣም ደስተኞች ነን። ቪክተር ዮኬሬስ ወጥ አቋሙን ያሳያል፣ ያስቆጠራቸው ግቦች ለዚህ ሁነኛ ማሳያ ናቸው ሲሉ ተደምጠዋል። የአርሰናሉ አሰልጣኝ ሚኬል አርቴታ ግን የአርሰናሉ አሰልጣኝ ሚኬል አርቴታ የመጀመሪያ ቁጥር አንድ ምርጫ ሆኖ የነበረው ቤንጃሚን ሼሽኮ እንደነበረ የሚዘነጋ አይደለም። አርቴታ እንግዲህ የመጀመሪያም ምርጫው ሴስኮን መምረጡ ይታወቅ ነበረ። የአርሰናል ዋና አሰልጣኝ ሚኬል አርቴታ በዝውውር መስኮቱ መጀመሪያ ምርጫቸው ቤንጃሚን ሼሽኮ ነበረ። ሚኬል አርቴታ ምንም እንኳን ሴስኮን በሊጉ በፍጥነት ተጽዕኖ መፍጠር አቅም አለው የሚል ላይ ጥርጣሬ ቢኖራቸውም ወደሱ አደልተው እንደነበረ ይታወቃል። በመጨረሻም አሰልጣኝ ሚኬል አርቴታ ቪክተር ዮኬሬስ የመጀመሪያ ኢላማ ለማድረግ መስማማታቸው ተነግሯል። በዚህ ሂደት ላይ ደግሞ አንድሪያ ቤርታ ትልቁን ሚና ወስደዋል። ሚኬል አርቴታ የክለቡ ቦርድ የያዛቸውን ተጫዋቾች በተለያዩ መመዘኛዎች ከመዘኑ በኋላ ቪክተር ዮኬሬስ ለማስፈረም ከስምምነት ከደረሱ በኋላ ነው ወደ ቡድኑ እንዲመጣ የተደረገው። እንግሊዝ ውስጥ ማንነቴን ማሳየት እፈልጋለሁ ብሏል ቪክተር ዮኬሬስ።
መድፈኞቹን የተቀላቀለው ቪክተር ዮኬሬሽ ለክለቡ ፊርማውን ያኖረበትን ቀን ለእኔ ትልቁ ቀን ሲል ተደምጧል። ለዚህ ታላቅ ክለብ ልጫወት በመሆኔ ደስተኛ ነኝ ያለው ቪክተር ዮኬሬሽ ሁልጊዜም ግብ ማስቆጠር እፈልጋለሁ በማለት ተናግሯል። በአርሰናል መለያ ግብ እስከማስቆጠር ጓጉቻለሁ፣ አስደናቂ ስሜት ይኖረዋል። አርሰናል ለእኔ ትክክለኛ ክለብም ሲል ተደምጧል። አክሎም ከአርሰናል ጋር በተጫወትንበት ጊዜ ምን ያህል ጠንካራ መሆናቸውን አይቻለሁ። ይህ ነው አርሰናል እንድመርጥ ያደረገኝ ብሏል። በቅርብ ጊዜ በተገናኙበት ጨዋታ አርሰናል ስፖርቲንግን 5-1 በሆነ ውጤት ድል አድርጎት ነበረ። እንግሊዝ ውስጥ ራሴን ለማሳየት እፈልጋለሁ ያለው ቪክተር ዮኬሬስ በእንግሊዝ ሲጫወት የመጀመሪያው እንዳልሆነ ይታወቃል። እንግዲህ በእግር ኳስ ሕይወቴ በእንግሊዝ ውስጥ ነው የጀመርኩት። ከረጅም ጊዜ በፊት የሆነ አይነት ይሰማኛል። ከዛ በኋላም ግን እንደማስበው ራሴን በብዙ አሻሽያለሁ። አሁን ዳግም ተመልሻለሁ። ዳግም በእንግሊዝ ራሴን በደንብ ማሳየት እፈልጋለሁ ሲል ተደምጧል ቪክተር ዮኬሬሽ። በአጥቂ ክፍተት ሲታማ ነበር አርሰናል፣ ምንም ጥርጥር የለውም። አርሰናል ዋንጫ ላጣባቸው 3 ዓመታት ማይከል አርቴታና የአጥቂ ክፍሉ ተወቃሽ እንደነበረ ይታወቃል። ማይከል አርቴታ ታዲያም እንደ አሰልጣኝ ሲወቀሱ ራሳቸውን ለማስተካከል ጉዳት፣ ቀይ ካርድ፣ የአጥቂ ችግርን በተደጋጋሚ አንስተው ነበር። አሁን መፍትሄው ተገኝቷል። አዲሱ ፈራሚ ቪክተር ዮኬሬሽ ባለፉት 2 ዓመታት ባረጋቸው 102 ጨዋታ 97 ግቦችን አስቆጥሮ 28 ለግብ አመቻችቶ አቀብሏል። አርሰናሎች ቪክተር ዮኬሬስ የማጥቃት ባህሪውን የሚቀያየርና በማጥቃት ሂደት ውስጥ የበላይነቱን መውሰድ የሚያስችል አጥቂ አድርገው ይመለከቱታል። መድፈኞቹ ተጫዋቹ ሜዳ ላይና ከሜዳ ውጭ ያለውን የስራ ወዳድነቱን እንደዚሁም እንቅስቃሴዎቹን እንደሚያደንቁለትም እንደዚሁ ተዘግበዋል። አርሰናሎች ቪክተር ዮኬሬስ በወሳኝ ቅጽበት ጫና መቋቋም የሚችል ስብዕና ያለው ተጫዋች ነው የሚልም እምነት እንዳላቸው ነው አትሌቲክ ያረጋገጠው። የክለቡን ከፍተኛ ግብ አስቆጣሪ ቴሪ ዳንኤል ሄነሪ ቁጥር ለመልበስ የደፈረው ቪክተር ዮኬሬስ በውሳኔው ያለውን የራስ መተማመንም ከፍተኛነት ያረጋግጣል ነው ያሉት አርሰናሎች። በቀጣይነት እንግዲህ ቴሪ ዳንኤል ሄነሪ ለብሶ ተጽዕኖ የፈጠረበትን 14 ቁጥር መለያ ይለብሳል። ከዚች መለያ ጋር ግን በተያያዘ አንድ መረጃ እናክልላችሁ። በዚህ ውድድር ዓመት የቴሪ ዳንኤል ሄነሪን 14 ቁጥር መለያ የተረከበ የመጀመሪያው ተጫዋች ዮኬሬስ አይደለም። ራሽፈርድ በባርሴሎናም ተረክቦታል። ቀጣይ በባርሴሎና 14 ቁጥር ነው የሚለብሰው። በአርሰናል ደግሞ ሄነሪ ራሱን ባሳየበት ክለብ ውስጥ ቪክተር ዮኬሬስ ከቀጣይ ዓመት ጀምሮ የሚለብሰው ይሆናል። ቪክተር ዮኬሬስ 2024/25 አጠቃላይ የአውሮፓ ውስጥ የሚገኙ ሁሉም መድረኮች ከገመገምነው እንግዲህ ከፍተኛ ግብ አስቆጣሪነት ውስጥ ግንባር ቀደሙ ነው። ግን በሊግ ደረጃ ምክንያት ነው ወደ ሁለተኛ የተንሸራተተው እንጂ ግቦቹን ከቆጠርን የቪክተር ዮኬሬስ ይበልጣል። 39 ግቦችን አስቆጥሯል። ግን ከሚሰጠው የኮታ ነጥብ አንጻርና እንግዲህ በስታንዳርድ ደረጃ ያው የላሊጋ ስታንዳርድ ቀጥሎ የፕሪሚየር ሊግ ስታንዳርድ ይበልጠዋልና የፕሪሚየር ሊግ የላሊጋ ስታንዳርድን መሰረት በማድረግ በአጠቃላይ ካስቆጠራቸው 39 ግቦች 58.5 አግኝቷል። ኪሊያን መባፔ 62 ነጥብ በማግኘት ነው አንደኛውን ያጠናቀቀው። ሞሐመድ ሳላህ ደግሞ 58 ነጥብ በማግኘት ሶስተኛውን አጠናቋል። ባስቆጠራቸው ግብ ከለካነው ግን የቪክተር ዮኬሬስ ከአውሮፓ የትኛውም ክለብ ውስጥ ከተጫወቱ ተጫዋቾች የሚበልጥ ነው። የመድፈኞቹ ተጫዋች ቪክተር ዮኬሬስ ደስታውን ለምን በእንደዚህ አይነት መልኩ እንደሚገልጽ ተጠይቆ ነበረ፣ ወይም ፊቱ ላይ ማስክ የሚያደርግበት ነበረ። ይህን ከማግኘቴ በፊት ጓደኞቼ የራሴ የሆነ ደስታ አገላለጽ እንድጠቀም ይጠይቁኝ ነበረ። የእረፍት ጊዜ ነበረኝ እና ጓደኞቼና እኔ አብረን ለእረፍት በሄድንበት ወቅት ፊልም አየን። በፊልሙ ላይ ይሄንን ምልክት ተመለከትኩኝ እናም ወደድኩት። የራሴ ደስታ አገላለጽ አደረግኩት ብሏል። አሁን በበርካታ የአርሰናል ደጋፊዎች ዘንድ በማህበራዊ ትስስር ገጽ የዮኬሬስን ፊርማ ከሰሙ በኋላ የዮኬሬስን ደስታ አገላለጽ ተጠቅመው ምስሎችን እየለቀቁ ይገኛሉ። ከሰሞኑም በርከት ያሉ ምስሎችን ሲያጋሩ ነበረ። በዚህ ደረጃ ግን ውድ ቤተሰቦቻችን ከሼሽኮ በተጨማሪ የአትሌቲኮ ማድሪዱ አጥቂ ዩሊያን አልቫሬዝ በዝርዝር ውስጥ ቢያዝም ግን የአርሰናል ፈራሚ የሆነ ብቅ ያለው ቪክተር ዮኬሬስ ነው። ይህን ዝውውር እንዲጠልፉት ዩናይትዶች ደግሞ ደጋግመው ተጠይቀው ነበረ። ይሁን እንጂ ቪክተር ዮኬሬስ ከአርሰናልን መቀላቀል የወሰነ ውሳኔን ለመቀየር ፈቃደኛ ለመሆኑ በስፖርቲንግ ሊዝበን በኩል የቀረበው ጥያቄ ተቀባይነት ሳያገኝ ቀርቷል። ተጫዋቹ አርሰናልን ብቻ መቀላቀል መፈለጉ ደግሞ የስፖርቲንግ ሊዝበንን በዝውውሩ ላይ ተጽዕኖ ፈጣሪነት ዝቅ አድርጎባቸዋል። አርሰናሎች በበኩላቸው ቪክተር ዮኬሬሽና ወኪሉ አርሰናል ለመቀላቀል ባሳዩት ቁርጠኝነት መደነቃቸው ተዘግቧል። በትልቅ ደረጃ የሚገኝ ተጫዋች የዝውውር ጥያቄ ሲቀርብላቸው ሁሉንም ማጤናቸው የተለመደ ቢሆንም ቪክተር ዮኬሬሽ ሳያደርገው መቅረቱ ተነግሯል። ስለዚህ ቅድሚያ የሰጠው አንድና አንድ ነገር አርሰናልን መቀላቀል ብቻ ነው። እሱም በእርግጥ ዝውውርን ሳስብ ከአርሰናል ውጪ ሌላ ነገር አላሰብኩም ሲል ተደምጧል። አርሰናል በዝውውር መስኮቱ በአንድሪያ ቤርታና በማይክል አርቴታ እየተመራ አጠቃላይ ስድስተኛውን ተጫዋች ነው ያስፈረመው። ዙቢሜንዲን በ51 ሚሊየን ፓውንድ፣ ክርስቲያን ኖርጋርድን በ15 ሚሊዮን ፓውንድ፣ ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ፣ ኖኒ ማዱኬን በ52 ሚሊዮን ፓውንድ፣ ክርስቲያን ሞስኬራን በ13 ሚሊዮን ፓውንድ፣ ቪክተር ዮኬሬሽ በ63.5 ሚሊዮን ፓውንድ። ኤቤሬቺ ኤዜ ቀጣይ ይጠበቃል። ይህ የዝውውር መስኮት ለአርሰናል ስድስት ተጫዋች 200 ሚሊዮን ፓውንድ ፈጅቷል። ይህ ከሂሳብና ካወጣጥ አንጻር ሌሎች ክለቦች ካወጡት አንጻር ካየነው አርሰናል በጣም ጥራት ያለው ነገር እንደፈጸመ ማሳያ ይሆናል። በ200 ሚሊዮን ፓውንድ እነኚህን ተጫዋቾች የግሉ ማድረግ ችሏል። የፕሪሚየር ሊጉ ክለብ ፉልሃም እንግሊዝን የፊት መስመር ተጫዋች ሪስ ኔልሰንንም በድጋሜ ለማስፈረም ጠንካራ ድርድር ከአርሰናል ጋር እያደረገ ነው። ሁለቱ ክለቦች ዝውውሩን የመግዛት አማራጭ ባካተተ ክፍያም የውሰት ውል ወይም በቋሚ ዝውውር እውን ለማድረግ ነው ንግግር እያደረጉ የሚገኙት። መድፈኞቹ ተጫዋቹን በውሰት የሚሰጡ ከሆነ በውሰቱ ውል ውስጥ የመግዛት ግዴታ ማካተት እንደሚፈልጉ ተረጋግጧል። ሁለቱ ክለቦች አሁን ላይ በዝውውሩ ዙሪያ ከስምምነት ለመድረስ መቃረባቸውን ዘ አትሌቲክ ዘግበዋል። ሪስ ኔልሰን በፉልሃም ባሳለፍነው የውድድር ዓመት የውሰት ቆይታ ጉዳት እስካጋጠመው ጊዜ ድረስ 13 ጨዋታዎችን አድርጎ ነበረ። አሁን በአርሰናል አገግሟል። እንግሊዝ የፊት መስመር ተጫዋች ሪስ ኔልሰን በአርሰናል ቤት ያለው ኮንትራት በ2027 መጠናቀቅ ስለሚችል ነው አርሰናሎች በዚህ ክረምት ላይ በቋሚነት መሸጥም የፈለጉት። በዝውውር መስኮቱ ላይ ራሱን እያጠናከረ የሚገኘው አርሰናል በቀጣይ የመጀመሪያ ኢላማ የሆነውን ኢብሪቼ ኢዜን ማስፈረም ነው ተብሏል። መድፈኞቹ በመጀመሪያም የተጫዋቹን ሽያጭ ላይ ከሰሩ በኋላ ወደ ኢዜ ዝውውር ለመመለስ እንግዲህ አስበዋል ነው የተባለው። እነማንን ይሸጣሉ የሚለው ደግሞ ይጠበቃል። የአርሰናል የኢዜ ዝውውር መስኮት እንግዲህ መጨረሻ አካባቢ፣ በተለይም የዝውውር መስኮቱ መጨረሻ አካባቢ እውን የመሆን እድል አለው ተብሏል። ከዚህ በፊት አርሰናል ተጫዋቹን ከውል ማፍረሻው በታች ለማስፈረም ክሪስታል ፓላስ የዝውውር መስኮቱ ሊዘጋ ሲቃረብ ዋጋ ይቀንሳል የሚል እምነት እንዳላቸው ተዘግቦ ነበረ። ኢዜ በበኩሉ አርሰናል የመቀላቀል ከፍተኛ ፍላጎት እንዳለው ይታወቃል። መድፈኞቹ ለመቀላቀል የተስማማው ቪክተር ዮኬሬስ እንግዲህ ለአርሰናል ፊርማውን ካኖረ በኋላ የአርሰናል ስራ አሁን ሙሉ ለሙሉ ትኩረታቸው ወደ ኢዜ ሆኗል። ግን ከኢዜ በፊት ሽያጮች በአርሰናል ቤት በትልቁ ይጠበቃሉ። ዛሬ በስዊዘርላንድ አስተናጋጅነት በሚካሄደው የአውሮፓ ዋንጫ የፍጻሜ ጨዋታ እንግሊዝ ሴቶች ከስፔን ሴቶች ከምሽቱ 1 ሰዓት ጀምሮ ጨዋታቸውን የሚያደርጉ ነው የሚሆነው። እንግሊዝ ፍጻሜ ለመድረስ ሶስት ድል፣ አንድ አቻ፣ አንድ ሽንፈት ሲያጋጥማት በስፔን በኩል ከአምስቱም ጨዋታ አምስቱንም ድል አድርጋ ዛሬ ለፍጻሜ ትደርሳለች። እንግሊዝ ስምንቴ፣ ስፔን አራቴ ሲሸናነፉ ሶስት ጊዜ አቻ ወጥቷል። ዛሬ በፍጻሜ እንደዚሁ የሚፋለሙ ሲሆን በሴቶች የአፍሪካ ዋንጫ የፍጻሜ ጨዋታ ናይጄሪያ አዘጋጇን ሞሮኮን ከ2-0 ተመሪነት 3-2 አሸንፋ ናይጄሪያ የሴቶች የአፍሪካ ዋንጫ አሸንፋ 1 ሚሊዮን ዶላርም ወደ ካዝናዋ ገቢ ያደረገችበት ነበር። ቃል ስፖርት ዩቲዩብ ቻናል ዕለተ እሁድ ማለዳ ለዚህ ሰዓት ያሰናዳላችሁ ስፖርታዊ ጥንቅር ፍጻሜው እዚህ ጋር ሆነ። ጥቂት ቆይተን ዳግም እንገናኝ። ለነበረን ጊዜ ከልብ እናመሰግናለን። ሰናይ ቀን።